አውሮፓውያን አቆጣጠር ከ2006 አንስቶ 10 ጊዜ የዓለም ምርጥ ሴት ተጫዋች ተብላ በተደጋጋሚ ተመርጣለች። ፊፋ የዓመቱ ምርጥ ሴት እግር ኳስ ተጫዋቾች መሸለም ከጀመረ ጊዜ አንስቶ ለተከታታይ 7 ዓመታት ከእርሷ ስም ውጪ በቀዳሚነት ያስቀመጠው ተጫዋች የለም። የብራዚል ታዋቂዋ እግር ኳስ ተጫዋቿ ማርታ ቬራ ዳ ሲልቫ በዚህ ዓመት ከዓለም አቀፍ እግር ኳስ ጡረታ እንደምትወጣ ተናግራለች። የ38 ዓመቷ ማርታ በዚህ ክረምት ለብራዚል ብሔራዊ ቡድን ከተመረጠች ለስድስተኛ ጊዜ በኦሎምፒክ ጨዋታዎች ላይ ልትሳተፍ ትችላለች። ወደ ኦሎምፒክ ከሄድኩ ሁልጊዜ ደስ ይለኛል፣ ምክንያቱም ከብሔራዊ ቡድኑ ጋር ያለኝ የመጨረሻ ዓመት ስለሆነ በኦሎምፒኩ ብሳተፍ ደስተኛ ነኝ ስትል ለሲኤንኤን ተናግራለች። በ2024ቱ ፓሪስ ኦሎምፒክ የመሳተፍ እድሉን ካላገኘች መድረኩ የመጨረሻዋ ዓለም አቀፍ የእግር ኳስ መድረኳ ሊሆን እንደሚችልም ጠቁማለች። 2 አስርት ዓመታትን ባስቆጠረው የእግር ኳስ ሕይወቷ ትላልቅ ስኬቶችን ማሳካት የቻለችው የ38 ዓመቷ ማርታ በዚህ ዓመት ከእግር ኳሱ ዓለም ራሷን እንደምታገል አስታውቃለች። ለእግር ኳስ ጥልቅ ፍቅር ያላት ማርታ ገና በ7 ዓመቷ በጎዳናዎች ላይ ኳስን በመጫወት ጀመረች። ከብዙ ጥረት በኋላ በ14 ዓመቷ የወንዶች ክለብ የሆነውን ቫስኮ ደጋማን ተቀላቀለች። በጨዋታ ወቅት ሴት በመሆኗ ብቻ ብዙ ተቃውሞና ጩኸትን አስተናግዳለች። ከ2 ዓመት የቫስኮ ቆይታዋ በኋላ ወደ ሳንታ ክሩዝ ያቀናችው ማርታ የስዊድኑን ኦሞያ ኦኬ ተቀላቀለች። በ2004 የአውሮፓ ሻምፒዮንስ ሊግ የሴቶች ዋንጫ የተሳተፈችው ቡድኗ ማርታን ይበልጥ እንድትታወቅና ዝና እንድታገኝ ከፍተኛ አስተዋጽኦ አበርክቶላታል። የዘመናችን እግር ኳስ ክስተቷ በግራ እግሯ የተጋጣሚ ቡድን ተከላካይ ተጫዋቾች ከሚያስቡት ከነርሱ ቀድማና ጠንቅቃ እንደምትታወቅ የሚነገርላት ማርታ የቡድን አጋሯ ከመሆን በተሻለ ለእርሷ በተቃራኒ ሆኖ መፋለም እጅግ አድካሚና ፈታኝ እንደሆነም ይነገርላታል። በዓለም እግር ኳስ መድረክ ላይ ጎልቶና ደምቆ ለመውጣት ብዙም ያልተቸገረችው ማርታ በሄደችባቸው ክለቦች ምን ያህል አስፈላጊ ተጫዋች እንደሆነች ማስመስከርና በርካታ እግር ኳስ አድናቂዎች እንዲነጋገሩባትም አስገድዳለች። በታሪክ ከሰፈሩ ምርጥ የእግር ኳስ ተጫዋቾች በግንባር ቀደምትነት የምትነሳው ማርታ ከተጫወተቻቸው ክለቦች ጋር በድል የታጀበ ቆይታን አድርጋለች። በልጅነት እድሜዋ ኳስን አብራቸው እንዳትጫወት የከለከሏት ሁሉ ዛሬ ላይ ከመቀመጫቸው ተነስተው ለእርሷ ችሎታና ስኬት ለማጨብጨብ የሚቀድማቸው የለም። ባለተሰጥኦዋ ተጫዋች ለተጫወተችባቸው ክለባት ከሰጠቻቸው ግልጋሎትና ድል ባሻገር ለብራዚል ብሔራዊ ቡድን በአህጉራዊና በዓለም አቀፍ ውድድሮች ተሰልፋ መጫወት ችላለች። በ2004 እና 2008 ኦሎምፒክ ብራዚል የብር ሜዳሊያ እንድታገኝ የእርሷ ሚና እጅጉን ገዝፎ ታይቷል። 2007 የሴቶች የዓለም ዋንጫም በምርጥ ተጫዋችነት የወርቅ ኳስ እንዲሁም በከፍተኛ ግብ አግቢነት የወርቅ ጫማ አግኝታለች። በሴቶች የዓለም ዋንጫ ጨዋታ የማርታን ያህል ግብ ያስቆጠረ የለም። ክብረ ወሰኑንም የሚነጥቃት ተጫዋችም እስካሁን አልተፈጠረም። በዓለማችን ላይ የሚገኙ ሴት እግር ኳስ ተጫዋቾች ሊያሳኳቸው የሚመኟቸውን ስኬቶች በሙሉ አሳክታለች። ማርታ ቬራ ዳ ሲልቫ እንደ አውሮፓውያን አቆጣጠር ከ2006 ወዲህ 10 ጊዜ የዓለም ምርጥ ሴት ተጫዋች ተብላ በተደጋጋሚ ተመርጣለች። ፊፋ የዓመቱ ምርጥ ሴት እግር ኳስ ተጫዋቾች መሸለም ከጀመረ ጊዜ አንስቶ ለተከታታይ 7 ዓመታት ከእርሷ ስም ውጪ በቀዳሚነት ያስቀመጠው ተጫዋች የለም። በእግር ኳስ ታሪክ በቁጥር ከሊዮኔል ሜሲ ውጪ የማርታን ያህል ኮከብ ተብሎ የተመረጠ ወንድም ሆነ ሴት ተጫዋች የለም። ባዶ እግሯን እግር ኳስን መጫወት የጀመረችው እንስቷ ኮከብ የፊፋ የወርቅ ኳስና የወርቅ ጫማ ደጋግማ ተጫምታቸዋለች። የ2018 የዓለም ኮከብነቷም የሚዘነጋ አይደለም።